አንድ ያድምጡኝ፣ ይጠቅማቸዋል። ክርስቶስ ኢየሱስ ከኢየሩሳሌም ወደ ኢያሪኮ በሚመለስ ሰዓት ዘኬዎስ ክርስቶስ ኢየሱስን ማየት ፈለገ። ለምን? ክርስቶስ ኢየሱስ የበደለኞችና የኃጢአተኞች ወዳጅ እንደሆነ ስላወቀ። ነገር ግን ማየት አቃተው። ምክንያቱም ቁመቱ አጭር ስለነበርና ግርግር ስለነበር። ይሄ ነገር ዘኬዎስን አልገደበውም። እየሮጠ ዛፍ ላይ ወጣ። ክርስቶስ ኢየሱስም ወደዛች የሾላ ዛፍ እንደደረሰ አሻቅቦ ተመለከተና ዘኬዎስ ሆይ ውረድ፣ ዛሬ በቤትህ እውል ዘንድ ይገባኛል አለ። ዘኬዎስም ፈጥኖ ወረደ። ሕዝቡ ግን አጉረመረሙ፣ እንዴት በዚህ በኃጢአተኛ ሰው ቤት ይገኛል አሉ። ክርስቶስ ኢየሱስ ግን በዘኬዎስ ቤት ተገኘ። ዘኬዎስም ኃጢአቱን ከተናዘዘ በኋላ የድህነቱን ስራ መስራት ጀመረ። ጌታ ሆይ፣ ካለኝ ሀብት ሁሉ እኩሌታውን ለድሆች እሰጣለሁ አለ። በማንም ላይ በሐሰት አጭበርብሬ በድዬ ቀረጥ ሰብስቤ ከሆነ አራት እጥፍን እመልሳለሁ አለ። ክርስቶስ ኢየሱስም እነሆ እርሱ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል አለ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለ። ይህ የጠፋው ልቤ፣ ይህ አሻፈረኝ አልከፈት ያለው ልቤ፣ ይህ አልታዘዝ ያለው ልቤ የዘኬዎስን ያክል አንድ እርምጃ ወደፊት ቢራመድ ኖሮ በዘኬዎስ ልብ በዘኬዎስ ቤት የገባ ክርስቶስ ኢየሱስ በእኔ፣ በአንቺ፣ በአንተ ልብ የማይገባበት ምንም ምክንያት የለም። ወዳጆች እናስተውል። ዘኬዎስ የኔ፣ የአንቺ፣ የአንተ ምሳሌ ነው።